ተሰዳ ስትመጣ መጨረሻ ላይ ዖፍኒ ረከበት ላቲ ቤተ ወማዕነቅኒ ኀበ ታነብር እጐሊሃ። ከዚያ በኋላ ወፍ ቤትን አገኘች፣ ዋኖስም ግልገሎቿን የምታስጠጋበት አገኘች። ምሥዋዒከ እግዚኦ እግዚአ ኃያላን፣ እናትህ ድንግል ማርያም መጠጊያ ለ3 ወር ከ10 ቀን መጠጊያ ጣና ቂርቆስን አገኘች። አዎ እዚህ አገኘች እመቤታችን። አዎ ዖፍኒ ረከበት ላቲ ቤተ ወማዕነቅኒ ኀበ ታነብር እጐሊሃ። ዋኖስ ድንግል ማርያም ዋኖስ ግንብ ትወዳለች፣ እመቤታችንም ቤተ መቅደስ ትወዳለች። ቤተ መቅደስ የምትወድ እናትህ ግልገሎቿን ዮሴፍና ሰሎሜን የምታስጠጋበት ጣና ቂርቆስን አግኝታ እዚህ ተቀመጠች እና አህያይቱ 3 ወር ከ10 ቀን። ምሥዋዒከ እግዚኦ እግዚአ ኃያላን፣ እናትህ የተጠጋችበት ቁስቋም ደግሞ ይሄ መቅደስ ሆኖ ይኖራል። እውነት ሐሰት? እውነት ነው። አዎ እናቱ የተጠጋችበት። አዎ ምሥዋዒከ እግዚኦ እግዚአ ኃያላን፣ የኃያላን አምላክ የሰራዊት ጌታ ቅዱስ እግዚአብሔር እናትህ የተጠጋችበት ጣና ቂርቆስ ደም በዛ። እዚህ የሕፃናቱን ሞት እያየች ደም በኢየሩሳሌም ደም በዛ፣ የሕፃናት ደም ፈሰሰ ያለች አልቅሳበት ነበርና ያ እናትህ እንባዋን ያለቀሰችባት ደም በዛ ቁስቋም ምሥዋዒከ እግዚኦ ያንተ የቅዱስ ሥጋ መፈተቻ የክቡር ደምህ መሰጫ ሆና ለዘላለም ጸንታ ትኖራለች ብሎ ቅዱስ ዳዊት የተናገረላት ደብረ ቁስቋም የእግዚአብሔር መሠዊያ የእናቱ ሀገር የዮሴፍና የሰሎሜ መጠጊያ በሆነች በዚች በቁስቋም የሚኖሩ መናንያን ልታከብሩ የመጣችሁ እናንተም እድለኞች ናችሁና ይህን እድል የሰጠን መድኃኔ ዓለም ስሙ የተመሰገነ ይሁን። ኋላሳ ዖፍኒ ረከበት ላቲ ቤተ፣ እናት ድንግል ማርያም በጣና ቂርቆስ 3 ወር ከ10 ቀን ከተቀመጠች በኋላ መልአኩ ቅዱስ ዑራኤል መጥቶ ከቅዱስ ገብርኤል ጋር፣ ቅዱስ ገብርኤልም አይለይም ይወዳታል፣ ቅዱስ ሚካኤልም ይወዳታል፣ አይለያትም። እነዚህ ሁሉ አሉ። አንዱ ስደቱን ይናገራል፣ አንዱ መልሱን። ስደቱን የተናገረ ቅዱስ ገብርኤል ነው። ሚጠቱን የተናገረ ደግሞ ዑራኤል ነው፣ ቅዱስ ዑራኤል ነው። ቅዱስ ዑራኤል ደግሞ መጥቶ በል እንግዲህ ተንሥእ ወንሣእ ሕፃነ ወእሞ ወሑር ሀገረ እስራኤል እስመ ሞቱ ዘየኀሥሥዎ ለነፍሰ ዝ ሕፃን፣ የሕፃኑን ሰውነቱን ነፍሱን የሚሹት ሄሮድስ ከነ ሰራዊቱ ከነምቀኞቹ ሙቶ ነበርና። ተመልከቱ፣ አያችሁ፣ ዲያብሎስ ክፉኛ ነው። ሊቁ ቅዱስ ዮሐንስ አፈወርቅ ምን ይላል? መልአኩ ቅዱስ ገብርኤል ለዮሴፍ ሲገለጥ ለሁሉም መልአክ አለው ይላል ተርጓሚው። ለሁሉም መልአክ አለው፣ ለክፉ ሰውም መልአክ አለው፣ ለበጎ ሰውም መልአክ አለው። ለዮሴፍ ገብርኤል ሲገለጥለት ለሄሮድስ ሳጥናኤል ተገለጠለት ይላል። እኩል በዚያው ሰዓት እኮ ነው። እኩል ሰዓት ሄሮድስን ይዞ ዲያብሎስ አይቴ ውእቱ ንጉሠ እስራኤል ዘተወልደ እያሉ ሲመጡ ሞኝ ነህ፣ ንጉሥ ሲነግስ ንጉሥ ሳይገል ይመስልሃል? በል ሕፃናትን ግደል ብሎ ሲገለጥ ደግሞ ቅዱስ ገብርኤል በል እነዚያን ደግሞ ሰብአ ሰገል መንገድ ለውጣችሁ ሂዱ፣ ዮሴፍን ደግሞ እናቱን እና ድንግል ማርያምን ይዘህ ሂድ፣ ወሀሉ በህየ እስከ አመ እነግረከ፣ እኔ ተመለስ እስከምልህ ድረስ እዚያው ቁጭ በል፣ ከድንግል ማርያም ጋር ከወጣህ እዚያው ቁጭ በል። እዚህ የገባችሁ መናንያንም እንግዲህ ክርስቶስ ና እስኪላችሁ ድረስ እዚያው ቁጭ በሉ። ከዚህ ገዳም ገብርኤል ውጡ ሳይል መውጣት ነውር ነው። ምንድን ነው ያለ? ሂድና እኔ ውጣ እስከምልህ ድረስ እዚያው ቁጭ በል አለው ቅዱስ ገብርኤል። እዚህ ቁጭ አለ ዮሴፍ ቁጭ። ስንት ዓመት ነው? እንዲያው እኮ ይገርማል። 4 ዓመት ነው 5 ዓመት ነው አይታወቅም። እኔ እስከምነግርህ ነው ዝም ብሎ መጥቶ ቁጭ አለ። 3 ወር ከ10 ቀን ከተቆየች በኋላ እንሂድ አላት። አሁን እዚህ ሁሉ ያቺ ኤፍራታን ትመስለኛለች፣ ይቺ ቤተልሔም እያለች ስላየች በዚህ ቦታ ኤፍራታ እየተባለ የሚጠራ ቦታ አለ። በዚህ በዙሪያው ኋላ አገሪቱን ይችንም ወዳታለች እመቤታችን፣ ደግሞ ያችም አገሯ ናት ወዳታለች። ኋላ እንሂድ እንግዲህ አላት። አልሄድም፣ ያቺ ነፍሰ ገዳይ ሀገር ስለሆነች እኔ ወደዚያች ሀገር አልሄድም። ምክንያቱም አይ ይቺ ሀገር ተቀብላኛለች፣ አንተንም ታመልካለች። ቀድሞም በብሉይ ኪዳን ስታመልክ ነበረ። እዚህ ደግሞ ጣና ቂርቆስ በብሉይ ኪዳን ብሉያቱ ሲተረጎምበት፣ ታቦተ ጽዮን ስታርፍበት፣ መስዋዕተ ኦሪት ሲሰዋበት ስለነበር በብሉይም ሲያመልኩ የነበሩ ዛሬም እኔን ካንተ ጋር የተቀበለች ሀገር ስለሆነች ይችን ሀገር ጥዬ አልሄድም አላት አለችው። አይ እማ እንሄዳለን፣ መሄዱንማ እንሄዳለን፣ ምክንያቱም እዚያ ገና ብዙ ስራ አለን አላት። ገና ወንጌል አስተምራለሁ፣ ተሰቅዬ ዓለሙን አድናለሁ፣ ስራ አለብንና እሱማ እንሄዳለን አላት። ባይሆን እንግዲህ አልሄድም ካልሽ ይችን ሀገር ለአንቺ ርስት አድርጌ እሰጥሻለሁ አላት። ይችን ሀገር እንግዲህ የአንቺ ርስት ናት፣ በአንቺ ስም ትጠራ፣ የአንቺ ማደሪያ ትሁን፣ አንቺም እናት ሁኛቸው፣ እነሱም ልጆች ይሁኑሽ አላት። ርስት አድርገህ ከሰጠኝማ እሄዳለሁ አለች። እሺ አለች። ኋላ እመቤታችን ጣና ቂርቆስ ላይ ኢትዮጵያን በርስትነት ተቀብላ ተመለሰች። ኢትዮጵያ ለድንግል ማርያም ልጅነት የተሰጠች ጣና ቂርቆስ ነው። ድንግል ማርያም ለኢትዮጵያ እናት ሁና የተሰጠች ኢትዮጵያ ጣና ቂርቆስ ላይ ነው። የኋላ ጻን አላት፣ በደመና ጫናት አለ፣ ባህሩም ጣና ተባለ። እዚህ ተነስታ እመቤት